በአንድ ሳምንት ከ31 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው ልዩ ልዩ የኮንትሮባንድ ዕቃዎች መያዛቸውን የገቢዎች ሚኒስቴር አስታወቀ። የኮንትሮባንድ ዕቃዎቹን ሲያጓጉዙ የነበሩ 16 ተሽከርካሪዎችና 17 ተጠርጣሪዎችም በቁጥጥር ስር ውለዋል። ዕቃዎቹ ከ27 ሚሊዮን ብር በላይ ግምታዊ ዋጋ የወጣላቸው የገቢ ኮንትሮባንድ ዕቃዎች ናቸው። 3 ሚሊዮን 773410 ብር ግምታዊ ዋጋ ያላቸው ዕቃዎች ደግሞ የውጪ ኮንትሮባንድ ናቸው። 115,470 የኢትዮጵያ ብር፣ 65,300 የአሜሪካ ዶላር፣ 22,800 የተባበሩት አረብ ኤሚሬትስ ድራም፣ 2700 የሳውዲ ሪያል፣ 3400 ዩሮ፣ 900 ፓውንድ፣ 13 በሬዎች፣ አደንዛዥ እጽ፣ 505 ኪሎ ግራም ቡና ከሀገር ሊወጡ ሲሉ የተያዙ ናቸው። የኮንትሮባንድ ዕቃዎቹ የጉምሩክ ሰራተኞች፣ የፌዴራል ፖሊስና የክልል ፖሊስ፣ የአዲስ አበባ ፖሊስና ህብረተሰቡ በጋራ ባደረጉት ጥረት የተያዙ መሆናቸውንም ከሚኒስቴሩ የተገኘው መረጃ ያመለክታል።